እንግዲህ የኤፌሶንን መጽሐፍ ምዕራፍ 1 ላይ ነው still ያለነው። ባለፈው ያቆምነው ምዕራፍ 1 ከቁጥር 15 ጀምሮ እስከ 23 ያለውን ክፍል እየተመለከትን ነበረ። እዛ ላይ ነው ያቆምነው። የኤፌሶን መልእክት ምዕራፍ 1 ከቁጥር 15 ጀምሮ እስከ 23 ያለውን አነበዋለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እንግዲህ ባለፈው ስንመለከት ይሄንን ሐሳብ ምን አልን? ይሄ ከቁጥር 15 ጀምሮ እስከ 23 ያለው ሐሳብ ጳውሎስ፣ ሐዋርያው ጳውሎስ ይሄንን መልእክት ለጻፈላቸው ሰዎች የጸለየው የመጀመሪያው ጸሎት ነው እና ጸሎቱን በሁለት ከፍለን ነው ያየነው። አንደኛው የምስጋና ጸሎት ነው። ሁለተኛው ደግሞ የልመና ወይንም የምልጃ ጸሎት ነው። የምስጋና ጸሎቱ ምንድነው? በክርስቶስ ስላላችሁ እምነት፣ ለቅዱሳን ደግሞ ስላላችሁ ፍቅር ሰምቼ ስለናንተ አመሰግናለሁ ነው የሚለው እና ስለ ሁለት ነገሮች ነው እግዚአብሔርን ስለ ኤፌሶን ሰዎች የሚያመሰግነው ጳውሎስ፣ ስለ እምነታቸውና ስለ ፍቅራቸው። እና እነዚህ ነገሮች ደግሞ ምን ያህል አስፈላጊ እንደሆኑ በሕይወታችን ፍቅርና እምነት ተነጋግረናል። በሌላም መልኩ ደግሞ የጳውሎስን ሕይወት፣ የጸሎት ሕይወት ለማየት ሞክረናል። አንደኛ አመስጋኝ መሆኑ፣ ሁለተኛ ደግሞ አዘውትሮ የሚጸልይ ሰው እንደሆነ፣ ሁልጊዜ ጸልያለሁ፣ ሁልጊዜ ሁልጊዜ የሚል በየመልእክቶቹ እንደሚናገርና እንደሚጸልይ፣ እንደው አጋጣሚ ሲያገኝ ወይንም ደግሞ የሆነ ሁኔታዎች ሲመቻቹለት ሳይሆን ስራዬ ብሎ ለቅዱሳን የሚጸልይ ሰው እንደሆነ አይተናልና ጸሎቱ ተከታታይነት ያለው እንደሆነ አይተናልና የእኛም የጸሎት ሕይወት ምን እንደሆነ እንድናስተውል እንድናስብ ነው ይሄንን ነገር የተነጋገርነው። ጌታ ኢየሱስ ክርስቶስም ሲናገር ሳታቋርጡ ጸልዩ ነው ያለውና እኛም ሳናቋርጥ ልንጸልይ ይገባል። ጻድቅ በሰላም ጊዜ፣ በደህና ጊዜ፣ ሰላም በሆነ ጊዜ ያከማቻል፣ ይጸልያል። ክፉ በመጣ ጊዜ ግን ክፉ አያገኘውም፣ መጽሐፍ እንደሚለው ማለት ነው። እኛም ነገሮች፣ ፈተናዎች፣ ከባባድ ነገሮች ወደኛ ሲመጡ ሳይሆን መጸለይ ያለብን አስቀድሞ ነገሮች ከመሆናቸው በፊት አስቀድመን እንጸልያለን። ለልጆቻችን ዛሬ ነው ልንጸልይላቸው የሚገባው። ለልጆቻችን ትዳር፣ ለልጆቻችን ኑሮ፣ ለልጆቻችን ትምህርት፣ ለዩኒቨርሲቲያቸው። ምናልባት ዛሬ ገና year 1፣ year 2፣ year 3 ሊሆኑ ይችላሉ፣ high school ሊሆኑ ይችላሉ። የትም ይሁኑ ግን ወደፊት ላላቸው ህይወት ዛሬ ነው፣ በደህና ጊዜ ነው የምንጸልይላቸውና ያ ወሳኝ ነገር እንደሆነ ልናስተውል ያስፈልጋል። ይህንን ሐሳብ አይተናል። ሁለተኛው ግን ጳውሎስ የሚጸልየው ጸሎት እለምናለሁ ነው የሚለው የምልጃ ጸሎት ነው። ሁለተኛው ሐሳብ ማለት ነው በዚህ ክፍል የምንመለከተው እና እሱም ምንድነው? ከምስጋና ጸሎቱ ቀጥሎ ጳውሎስ እጸልይላችኋለሁ የሚለው እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ነው ይላል። ቁጥር 17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እጸልያለሁ ይላል። ክብር ለጌታ ይሁን። እዚህም ጋር ያለማቋረጥ የሚል ሐሳብ ታያላችሁ። የመጀመሪያውም ክፍል ላይ ያለማቋረጥ የሚል ነገር ታያላችሁ እና ይሄ የጸሎቱን ያለማቋረጥ የሚጸልይ፣ ሁልጊዜ የሚጸልይ ሰው መሆኑን የሚያመለክት ነገር ነው ማለት ነው። ስለዚህ እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣቸው የሚጸልይላቸው ለምንድን ነው ቢባል የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክ እርሱን ይበልጥ እንዲያውቁት ነው። ዓላማው ይሄ ነው። የጥበብና የመገለጥ መንፈስ እንዲሰጣቸው የሚጸልይበት ዋናው ምክንያት እግዚአብሔርን ይበልጥ እንዲያውቁት ነው።
ስለዚህ ምንድነው ጸሎቱ? የጥበብና የመገለጥ መንፈስ እንዲሰጣቸው ነው። የጥበብና የመገለጥ መንፈስ ደግሞ ሲሰጣቸው የልባቸው አይኖች ይበራሉ። የልባቸው አይኖች ሲበሩ እግዚአብሔርን ይበልጥ ያውቁታል። ግን እግዚአብሔርን ይበልጥ እንዲያውቁት የሚፈልግበት area ዎች አሉ። እግዚአብሔርን ይበልጥ የሚለው ራሱ የሚያመለክተው ነገር አለ፣ imply የሚያደርገው ነገር አለ። ምንድነው? እግዚአብሔርን የበለጠ እናውቀዋለን እንጂ እግዚአብሔርን ሙሉ በሙሉ ልናውቀው አንችልም። ምክንያቱም እግዚአብሔር ከመታወቅ ያለፈ አምላክ ስለሆነ ማለት ነው። ስለዚህ እግዚአብሔርን ትናንት ከምታውቁት ይልቅ ዛሬ ይበልጥ እንድታውቁት፣ ከዛሬ ይልቅ ነገ ይበልጥ እንድታውቁት እጸልያለሁ። ግን ያ እውቀት ግን የሚመጣው እግዚአብሔር አምላክ ራሱ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ የጥበብና የመገለጥን መንፈስ ሲሰጣችሁ ነው። የጥበብና የመገለጥን መንፈስ ስትቀበሉ ደግሞ የልባችሁ አይኖች ይበራሉ፣ የውስጥ አይኖቻችሁ ይበራሉ። የውስጥ አይኖቻችሁ ሲበሩ አብን እግዚአብሔርን ይበልጥ ታውቁታላችሁ። እግዚአብሔርን ደግሞ እንድታውቁት ጳውሎስ እዚህ ጋር እግዚአብሔር እንዲታወቅ የሚፈልግባቸው ሶስት ስጦታዎች አሉ። አንደኛ ተስፋ፣ ሁለተኛ ርስት፣ ሶስተኛ ኃይል። የመጥራቱን ተስፋ፣ የርስቱን ክብርና ባለጠግነት፣ የኃይሉን ደግሞ ታላቅነት እንድታውቁ ይላል። ክብር ለአምላካችን ይሁን። በምስጋና ጸሎት ውስጥ ምንድነው ያየነው? እምነትንና ፍቅርን ነው ያየነው። በዚህ ደግሞ የምናየው ተስፋን፣ ርስትንና ኃይሉን ነው። በእርግጥ ርስትን ቁጥር 11 ላይ አይተነዋል። ግን እዚህም ክፍል ደግሞ ስለተነሳ አያይዘን ከዛ ሐሳብ ጋር እናየዋለን ማለት ነው። ግን ወደ ዋናዎቹ ወደ እነዚህ ሐሳቦች ከመሄዴ በፊት አንዳንድ keyword ኦችን፣ እዚህ ክፍል ውስጥ የተጻፉ keyword ኦችን አለፍ አለፍ ብዬ ነግሬያችሁ አልፋለሁ። አንዱ የክብር አባት የሚል ተጠቅሶ እናገኛለን። ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ይላል እና ይሄ የክብር አባት የሚለው የእግዚአብሔር አብ የብሉይ ኪዳን መጠሪያ ነበረ። መዝሙር 24:7 ላይ፣ መዝሙር 29:3 ላይ፣ የሐዋርያት ሥራ 7:2 ላይ ታገኙታላችሁ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ ካለ በኋላ የክብር ንጉሥ ይግባ ይላል ዳዊት። የእግዚአብሔር ድምፅ በውሆች ላይ ነው። የክብር አምላክ አንጎደጎደ፣ እግዚአብሔር በብዙ ውሆች ላይ እያለ ይናገራል። የክብር ንጉሥ እና ይሄ የእግዚአብሔር አብ መጠሪያ እንደነበረ እንመለከታለን። ግን ደግሞ በአዲስ ኪዳንም ይሄንን ቃል እናገኘዋለን። የሐዋርያት ሥራ ምዕራፍ 7 ላይ ወንድሞችና አባቶች ሆይ ስሙ፣ የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዞች መካከል ሳለ ታየ ይላል። የክብር አምላክ የሚል በዚህም ስፍራ ታያላችሁ ማለት ነው። እና የክብር አምላክ የሚለው እግዚአብሔር አብን ነው ማለት ነው። የጳውሎስ ጸሎት እግዚአብሔር አብ ለእነዚህ አማኞች የተሟላ ግንዛቤ፣ እውነተኛ ጥበብ እንዲሰጣቸው ነው። ይህም ጥበብ ብዙ ብዙ በመጽሐፍ ቅዱስ የምናውቀው የእግዚአብሔር ጥበብ ራሱ ኢየሱስ ክርስቶስ እንደሆነ ነውና ኢየሱስ እግዚአብሔርን ሙሉ በሙሉ የሚገልጽ የእግዚአብሔር ጥበብ ነው። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ይላል ዮሐንስ 1 ላይ። በአባቱ እቅፍ ያለው አንድያ ልጁ ግን እርሱ ተረከው። ክብር ለእግዚአብሔር ይሁን። እግዚአብሔር አብን ሙሉ በሙሉ መግለጽ የሚችል እውነተኛ ጥበብ እርሱ ኢየሱስ ክርስቶስ ነው። እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚችም ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቀም፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላልና እዚህም ጋር ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ሲል ስለ ክርስቶስ ኢየሱስ ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ያለውን ቃል ነው ያነበብኩላችሁ። ቆላስይስ 2ም ላይ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ካለ በኋላ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይለናል። ስለዚህ ይሄ ጥበብ የሚለውን ስናስብ የጥበብና የመገለጥ መንፈስ ሲባል ክርስቶስን የማወቅ መንፈስ፣ ክርስቶስን ይበልጥ የማወቅ፣ ማንነቱን የማወቅን መንፈስ የሚያመለክት እንደሆነ ልናስብ ይገባል። ሌላው በዚህ ክፍል የምናየው የጥበብና የመገለጥ መንፈስ ይስጣችሁ ይላል። መንፈስ የሚለው እዚህ ጋር የተጻፈው የሰውን መንፈስ ይሁን የእግዚአብሔርን መንፈስ ግልጥ ያለ ነገር የለም። ግን የሐዋርያው ጳውሎስን በዚህ በኤፌሶን መጽሐፍ ላይ የተገለጸውን የሥነ ጽሑፍ ችሎታ ስንመለከት ምናልባትም ጳውሎስ ሁለቱንም የሰውንም መንፈስ የእግዚአብሔርንም መንፈስ አንድ ላይ ይዞ እንዲቀመጥ አድርጎ የጻፈው ሊሆን ይችላል የሚል እሳቤ አለ። በመንፈስ ቅዱስ ኃይል የሚበረታውን የሰውን መንፈስም ሊያመለክት ይችላል። ለሰው መንፈስ መገለጥና ጥበብ የሚሰጠውን የእግዚአብሔርን መንፈስ መንፈስ ቅዱስንም ለማመልከት ሊጠቅም ይችላል ማለት ነውና እዚህ ጋር መንፈስም የሚለው ግልጥ ብሎ የሰውን መንፈስ ወይንም የእግዚአብሔርን መንፈስ እንደሆነ አያሳይም፣ ግን ለሁለቱም ሊያገለግል ይችላል። ኢሳይያስ 11 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል ይልና የእግዚአብሔር መንፈስ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለዚህ መንፈስ ስንል፣ የእግዚአብሔር መንፈስ ስንል ያ መንፈስ በክርስቶስ ኢየሱስ ላይ ያረፈው ያ መንፈስ በሌላም ስፍራ የእግዚአብሔር መንፈስ በእኔ ላይ ነው ብሎ እንደተናገረ ጌታ ኢየሱስ ክርስቶስ ራሱ የሚያመለክተው የጥበብን መንፈስ፣ የማስተዋልን መንፈስ፣ የምክርን መንፈስ፣ የኃይልን መንፈስ፣ የእውቀትን መንፈስ፣ እግዚአብሔርን የመፍራት መንፈስ ነው። ግን በዚህ ስፍራ የተጻፈው የጥበብና የመገለጥ መንፈስ የሚለው ከዘረዘርኳቸው ኢሳይያስ 11 ላይ ከተጻፉት ነገሮች ውስጥ የሚያመለክተው የጥበብ ስለሚል የጥበብን መንፈስ ነው። የመገለጥ የሚለው ደግሞ የማስተዋልን ነገር ስለሚናገር የማስተዋል መንፈስ ሊሆን ይችላል። እግዚአብሔርን እንድታውቁት ስለሚል ደግሞ የእውቀትንም መንፈስ የሚያመለክት ሊሆን ይችላልና እነዚህን ነገሮች የሚያመለክት ነው። ይሄ በብሉይ ኪዳን የተጻፈልን ነገር ነው ያነበብኩላችሁ። ግን በአዲስ ኪዳንም መንፈስ በአማኞች ሕይወት ውስጥ ምን እንደሚያመጣ የሚገልጹ ብዙ ክፍሎች አሉ። ለምሳሌ የቅድስና መንፈስ ሮሜ 1:4 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ይላል። እንደ ቅድስና መንፈስ ግን የቅድስና መንፈስ፣ የልጅነት መንፈስ፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ስለሚል የልጅነት መንፈስ አለ። የየዋሃት መንፈስ አለ። ምን ትወዳላችሁ ይላል ጳውሎስ ለቆሮንቶስ ሰዎች፣ በበትር ወይንስ በፍቅር? በፍቅርና በየዋሃት መንፈስ ልምጣባችሁ ይላል። የየዋሃት መንፈስ አለ። የእምነት መንፈስ አለ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን ይላል እና የእምነት መንፈስ በሚል የተገለጠ ክፍል ታያላችሁ ስለ መንፈስ። አሁን በምንመለከተው ክፍል በኤፌሶን 1:15 ጀምሮ ደግሞ የጥበብና የመገለጥ መንፈስ የሚል እናያለን። የጥበብ የመገለጥ ቅድም ያየናቸው የጥበብ የእውቀት የማስተዋልን መንፈስ የሚያጠቃልለውን ማለቴ ነው። ከዚያ ደግሞ አንደኛ ዮሐንስ 4:6 ላይ የእውነት መንፈስ የሚል ተገልጦ እናገኛለን። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም ካለ በኋላ የእውነትን መንፈስና የሐሰትን መንፈስ በዚህ እናውቃለን ይለናል። ክብር ለጌታ ይሁን። ስለዚህ መንፈስ የሚለው እነዚህን ሁሉ ነገሮች ያመለክታል ማለት ነው። ይህ የጥበብና የመገለጥ መንፈስ ለአንዳንዶች ብቻ የተሰጠ ሳይሆን ለሁሉም አማኞች የተሰጠ ነው። ለምሳሌ ኤፌሶን 4 ላይ ሁላችን የእግዚአብሔር ልጅ በማመንና በማወቅ ይላል። ቅድም እንደነገርኳችሁ የእግዚአብሔር ጥበብ እግዚአብሔር የተጠበበበት ዋናው የጥበቡ መገለጫ ኢየሱስ ክርስቶስ ነው ብለናል እና የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ያለው እግዚአብሔርን እንድናውቀው ነው። እግዚአብሔርን የምናውቀው ደግሞ በክርስቶስ በኩል ነው። እዚህ ስፍራ ደግሞ ሲናገር ኤፌሶን 4 ላይ ሁላችን የእግዚአብሔር ልጅ በማመንና በማወቅ ይላል። ስለዚህ ይሄ ሁላችን የሚለው ይህ የጥበብና የመገለጥ መንፈስ ክርስቶስን የማወቅ በክርስቶስ በኩል እግዚአብሔርን የማወቅ መንፈስ የጥበብና የመገለጥ መንፈስ ለሁላችንም የተሰጠ መንፈስ እንጂ ለአንዳንዶች የስህተት አስተማሪዎች እንደሚሉት ለተወሰኑ ሰዎች ብቻ የተሰጠ እንዳይደለ የሚያመለክት ክፍል ነው። ይህ የሐሰተኛ አስተማሪዎችና ምሁራን የሚሰጡትን ሁሉን ያላካተተና ትክክል ያልሆነ አስተምህሮ ምላሽ ለመስጠት ዝም ለማሰኘት አፋቸውን ለማዘጋት የተጠቀመበት ነገር ይመስለኛል። የወንጌል እውቀት ወገኖቼ ለሁሉም በእግዚአብሔር የተሰጠና በኢየሱስ ክርስቶስ ላይ ያተኮረ ስጦታ ነው። ደግሜ ልበለው፣ የወንጌል እውቀት ለሁሉም በእግዚአብሔር የተሰጠና በኢየሱስ ላይ ያተኮረ ስጦታ ነው። ይሄ የጥበብና የመገለጥ መንፈስ ሲባል አንዳንዶች እንደሚሉት የሆነ special የሆነ ነገር አይደለም። በቃ ክርስቶስን ከማወቅ ጋር የተገናኘ ነው። ቆላስያስ 1:9 ላይ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። መግቢያ ላይ እንደነገርኳችሁ ይህንን መጽሐፍ ስንጀምር የቆላሲያስ መጽሐፍና የኤፌሶን መጽሐፍ፣ የኤፌሶን መልእክትና የቆላስይስ መልእክት ጳውሎስ በሮም እስር ቤት ሆኖ የጻፋቸው መልእክቶች እንደሆኑና ብዙ ተመሳሳይ ነገር እንዳላቸው ነግሬያችኋለሁና እዚህም ክፍል ላይ ያለው ልክ የኤፌሶን መልእክት ምዕራፍ 1 ከቁጥር 15 ጀምሮ ያለውን ክፍል የሚመስል ነው። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፈቃዱ ዕውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ፣ ይሄ የእውቀትና የጥበብ መንፈስ የሚለውን እዚህ ጋር ደግሞ መንፈሳዊ ጥበብንና አእምሮን ሁሉ፣ አእምሮ ከእውቀት ጋር የተገናኘ ነው። እውቀት ስሜትና ፈቃድን የሚያመለክት ነገር ነውና እውቀት የሚለው ከአእምሮ ጋር የሚገናኝ ነገር ነውና ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም ይላል። ሌላኛው አንዱ የምናየው የልቦናችሁ ዓይኖች ሲበሩ የሚል ክፍል እንመለከታለን። የልቦናችሁ ዓይኖች ሲበሩ፣ ይህ በአዳምና በሔዋን ኃጢአት ምክንያት ለወደቀው ሰው ልጅ ማስተዋልን የሚሰጥ የወንጌል ዘይቤያዊ አገላለጽ ነው። የልባችሁ ዓይኖች የሚለው ሐሳባችሁ፣ ማስተዋላችሁ፣ መረዳታችሁ ማለትን የሚያመለክት ነገር ነውና የሐዋርያት ሥራ ምዕራፍ 26 ላይ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ይላል፣ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ይሄ ዓይናቸውን ትከፍት ዘንድ የሚለው ስለ አሕዛብ ነው የሚናገረው። ጳውሎስን ነው ጌታ ይሄን በዚህ ክፍል ላይ የሚናገረውና ዓይናቸውን ትከፍት ዘንድ የሚለው ይሄ physical የሆነውን ዓይናቸውን የምናይበትን ዓይናችንን ሳይሆን የውስጥ ዓይናችንን፣ ክርስቶስን የምናይበትን፣ እግዚአብሔርን ማየት የምንችልበትን የእምነት ዓይናችንን፣ የውስጥ ዓይናችንን፣ የልቦና ዓይናችንን ለማለት ነው ዓይናቸውን ትከፍት ዘንድ የሚለው ክፍል ማለት ነውና የልቦናቸው ዓይኖች ሲበሩ ሲልም የውስጥ ነገራችንን፣ ሐሳባችንን፣ ማስተዋላችንን፣ መረዳታችንን ለማለት ነው። ሁለተኛ ቆሮንቶስ 4 ከቁጥር 4 እስከ 6 ባለው ክፍል ለእርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። እዚህ ጋር የማያምኑትን ሐሳብ አሳወረ ሲል ይሄ ዓይናቸውን እውር አደረገው ሳይሆን ሐሳባቸውን፣ ማስተዋላቸውን እግዚአብሔርን እንዳያውቁ አደረጋቸው ለማለት ነው። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም። ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። እና በልባችን ውስጥ የበራ፣ እዛ ጋር የማያምኑትን ሐሳብ አሳወረ ይላል። እዚህ ጋር ደግሞ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላልና ይሄ ሁሉ የሚናገረው ስለ ውስጥ፣ ለልባችን መከፈት፣ ስለ ልባችን፣ ስለ ውስጣችን፣ ስለ ሐሳባችን፣ ስለ ማስተዋላችን መከፈት፣ ያ እግዚአብሔርን የሚያውቀው የማንነታችን ክፍል ስለመከፈቱ የሚያመለክት ክፍል ነው ማለት ነው። ሌላ በቅዱሳኑ የሚል ነገር አለ። እዚህ ጋር ስለ ቅድስና በኤፌሶን ላሉ ቅዱሳን የሚለውን ሐሳብ ስናነሳ ቁጥር 4 ላይ ደግሞ ቅዱሳንና ነውር የሌለን እንሆን ዘንድ ተብሎ የተጻፈውን ስንመለከት አይተናል ምን ማለት እንደሆነ። ግን እዚህ ጋር ቅዱሳኑ የሚለው እግዚአብሔር የራሱ ሕዝብ እንዲሆኑ የጠራቸውን ክርስቲያኖች ሁሉ ያመለክታል። ጥቂቶችን ሳይሆን ሁሉንም፣ ይሄ ኤክሌሻ የሚባለውን ሁሉን የቤተ ክርስቲያንን ክፍል የሚያጠቃልል ነው። ግን ቃሉ ይሄ ቅዱሳን የሚለው ለእግዚአብሔር የመሰጠትን የመለየትን ሐሳብ የሚያመለክት ነው ማለት ነው። ክብር ለጌታ ይሁን። ሌላ የመጥራቱ ተስፋ በሚለው ክፍል ውስጥ ጥሪ የሚል ነገር እናያለንና ጥሪ የሚለው ቃል በአዲስ ኪዳን በበርካታ ስነ መለኮታዊ ስሜቶች በጥቅም ላይ ውሏል። አንደኛ፣ ኃጢአተኞች ኢየሱስን በማመን ለመዳን በእግዚአብሔር መጠራታቸውን የሚያመለክት ነው። ይሄ የደህንነት ጥሪን የሚያመለክት ነው። ሁለተኛ፣ የጌታን ስም የሚጠራ ይድናል ስለሚል የጌታን ስም ስለመጥራት፣ ለመዳን የጌታን ስም ስለመጥራት የሚያመለክት ሊሆን ይችላል። ሶስተኛው ደግሞ አማኞች ክርስቶስን እንዲመስሉ ስለመጠራታቸው ክርስቶስን የመምሰልን ጥሪ ሊያመለክት ይችላል። አራተኛው ግን አማኞች ለአገልግሎት መጠራታቸውን ወይንም ደግሞ የአገልግሎትን ጥሪ ሊያመለክት ይችላል። በዚህ ክፍል ግን የመጥራቱ ተስፋ የሚለው የመጀመሪያውን ሰዎች ሁሉ ክርስቶስን በማመን ለመዳን፣ ለደህንነት መጠራታቸውን፣ በእግዚአብሔር መጠራታቸውን የሚያመለክተውን መጀመሪያ የነገርኳችሁን ክፍል የሚያመለክት ነው። የደህንነት ጥሪ ስንል ፊልጵስዩስ 3 ላይ በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል ጳውሎስ። እዚህ ጋር የእግዚአብሔርን መጥራት ዋጋ የሚለው የደህንነትን ጥሪ የሚያመለክት ነው። ሁለተኛ ጢሞቴዎስ 1:9 ላይም ያዳነን በቅዱስ ስም አጠራር የጠራን እግዚአብሔር ነውና ይላልና ይሄ በቅዱስ ስም አጠራር የጠራን የሚለው ለደህንነት መጀመሪያ የተጠራንበትን ጥሪ ነው። ዕብራውያን 3:1 ላይ ደግሞ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል እና እዚህ ጋም ከሰማያዊው ጥሪ የሚለው የሰማያዊው ጥሪ እግዚአብሔር አብ እኔንና እናንተን ለደህንነት የጠራውን ጥሪ የሚያመለክት ነው። የጌታን ስም ስለመጥራት የሐዋርያት ሥራ ምዕራፍ 2 ቁጥር 21 እና ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል። እዚህ ጋር የጌታን ስም የሚጠራ ሁሉ ይድናል የሚለው balance መፍጠር ስላለበት ሁለተኛ ጢሞቴዎስ 2:19 ላይ ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላልና የጌታን ስም የሚጠራ ሁሉ ይድናል ሲል ጌታ ሆይ ጌታ ሆይ የሚል ሁሉ ይድናል ማለት ሳይሆን ግን የጌታን ስም ጠርቶ የሚድነው ደግሞ ከአመፅ ሁሉ ይራቅ የሚለውንም ያንን ማህተም ያለበት የተደላደለ የእግዚአብሔር መሰረት ላይ የቆመው ነው የጌታን ስም በመጥራት የሚድነው ማለት ነውና ይህንን balance ማድረግ ያስፈልጋል። የጌታን ስም ስለጠራ ሰው አይድንም። I think በየስፍራው እንደው በየአጋጣሚው ሰዎች ሲደነግጡም Jesus Jesus Christ ምናምን ስለሚሉ ብቻ ስሙን ስለጠሩ ይድናሉ ማለት አይደለም። ግን አምኖ የዳነ ሰው በዳነበት ደግሞ ደህንነት እንደ ዳነ ሰው የሚኖር ያ ከአመፅም ይራቅ የሚለውን እውነት አውቆ በዚያ ከአመፅ በመራቅ ሕይወት የሚኖር ሰው የጌታን ስም በመጥራቱ ይድናል ማለት ነው። ሌላኛው ክርስቶስን የመምሰል ጥሪ ብዙ ቦታ ተጽፎልናል። ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለበትን ክፍል እናገኛለን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት የሚል ክፍል እናገኛለን። ይሄ ሁሉ ክርስቶስን ስለመምሰል የሚናገር ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ተብሎ እንደተጻፈ ይሄም ሮሜ 8:29 ላይ የተጻፈልን በተለይ 28 ላይ ሁሉ ለበጎ እንዲደረግ እናውቃለን የሚለውን ክፍል ብዙ ጊዜ እንለዋለን፣ እንደጋግመዋለን፣ በቃላችን እንለዋለን። ነገር ሁሉ ለበጎ እንዲደረግ እናውቃለን። ግን ያ ሐሳብ ትርጉም የሚሰጠው፣ ትክክለኛ መልእክት የሚሰጠው፣ ትክክለኛ ስሜት የሚሰጠው ከ29 ጋር ስናነበው ነው እና ነገር ሁሉ ለበጎ የሚለው ትክክለኛ sense የሚሰጠው ለበጎ እግዚአብሔር የሚያደርገው እኛ ክርስቶስን እንድንመስል ልጁን እንድንመስል ነው። ለዚህ ነው ቁጥር 8 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ያወቃቸውን አስቀድሞ የልጁን መልክ እንዲመስሉ አስቀድሞ ወስኗልና የሚለን ማለት ነውና ሁለተኛ ቆሮንቶስ 3:18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚያደርግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ያን መልክ እንመስል ዘንድ እና ይሄ ክርስቶስን የመምሰልን ነገር ነው። አንደኛ ዮሐንስ 3:2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን ይላል። ምንም እንደምንሆን ገና አልተገለጠም ካለ በኋላ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል። ይሄ ቁልፍ ነገር ነው። በቃ እርሱን መምሰላችን ዋና ነገር እንደሆነ ነውና ስለዚህ አንዱ ጥሪ ክርስቶስን የመምሰል ጥሪ ነው። ሌላ የአገልግሎት ጥሪ ነው። የአገልግሎት ጥሪ ጳውሎስ ብዙ መልእክቶቹን ሲጀምር ሐዋርያ ሊሆን የተጠራ ብሎ ስለ ራሱ ይናገራል። ሮሜ 1 ላይ፣ አንደኛ ቆሮንቶስ 1 ላይ፣ ኤፌሶን 1 ላይም ቆላሲያስም ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ይላል በተለይ ሮሜ 1:1 ላይ እና ስለዚህ የአገልግሎት ጥሪን የሚያመለክት ነው። ኤፌሶን 4ም ላይ እርሱም አንዳንዶቹን ሐዋርያት፣ ሌሎችም ነቢያትን፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ካለ በኋላ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። ቅዱሳን አገልግሎትን ለመስራት ነው የሚለው። እነዚህ ስጦታዎች የተሰጡት ለአንዳንዶች ቢሆንም ግን አገልግሎትን ለመስራት ነውና ይሄ የአገልግሎት ጥሪ እንዳለ እንመለከታለን። በሕይወት እግዚአብሔር የሚያኖረን ለዓላማ ነውና አንዱ ዓላማው ደግሞ እግዚአብሔር በምድር እንድናደርገው የሰጠን assignment አለ። ያንን assignment እንድንሰራ፣ ያንን የእሱን ሐሳብ እንድናደርግ ነው። በተሰጠን አገልግሎት በተሰጠን ጸጋ እንድናገለግል ነው ማለት ነውና ሁላችንም በእግዚአብሔር ቤት ውስጥ ስንኖር ከደህንነት ባሻገር ደግሞ አገልግሎት የሚባል ነገር አለ። ለአገልግሎት ተጠርተናል። እግዚአብሔር አምላክ ወደ መንግስቱ ሲጠራን እንድናገለግልም ጭምር ነው። ለአገልግሎቱ የሾመኝ ታማኝ አድርጎም ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ ይላል። እና ወገኖቼ፣ እኛ የምናገለግለው በእግዚአብሔር ጸጋ ነው። እግዚአብሔር ደግሞ አስቀድሞ ሲጠራን ታማኝ አድርጎ already ቆጥሮናል እና ለአገልግሎቱም ደግሞ ታማኝ አድርጎ ስለቆጠረን ሾሞናል። ስለዚህ ስናገለግል ይህንን እያሰብን ነው የምናገለግለው እንጂ ከማንነታችን የተነሳ አይደለም። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላልና እዚህ ጋር የንጉሥ ካህናት ክህነት አገልግሎት ነው። በብሉይ ኪዳን ክህነት ዋና አገልግሎት ነበረ። እግዚአብሔርን የሚያገለግሉ አገልጋዮች ካህናት ነው በብሉይ ኪዳን የሚባሉት እና እኛን ግን እግዚአብሔር አምላክ በክርስቶስ አማካኝነት ካዳነን በኋላ የንጉሥ ካህናት እንድንሆን የጠራን፣ የክህነትን አገልግሎት ሰጥቶናልና ለዚያ ነገር መጠራታችንን ልናስብ ያስፈልጋል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት እንድትነግሩ ነው የሚለው እና የእሱን በጎነት እንድንናገር ከጨለማ ወደሚደነቅ ብርሃን የጠራን እንደሆንን ልናስብ ያስፈልጋል ማለት ነው።